አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ቢላሉል ሀበሽ የልማትና መረዳጃ እድር የተመሰረተበትን 25ኛ ዓመት አስመልክቶ በዛሬው ዕለት ሐምሌ 30 2017 ዓመተ ልደት መግለጫ ሰጥቷል። በመግለጫውም በእነዚህ ዓመታት ውስጥ 1500 በላይ አረጋውያን ድጋፍ መስጠቱንና ከ1500 በላይ የሚልቁ ወጣቶችን ደግሞም እንዲሁም ሴቶችን በማቋቋም ወደ ስራ ማስገባት መቻሉም ተገልጿል። ጋዜጣዊ መግለጫውም የቢላሉል ሀበሽ የበላይ ጠባቂ የሆኑት ኡስታዝ መሐመድ ጀማል አጎናፈር እንዲሁም ኡስታዝ አቡበክር አሕመድ፣ አምባሳደር ሐሰን ታጁን ጨምሮም የቢላሉል ሀበሽ አመራሮችና የቦርድ አባላት እንዲሁም ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። ጋዜጣዊ መግለጫውንም የቦርድ ሰብሳቢ በሆኑት አቶ አብድራህማን ሐዲድ መክፈቻ ንግግር በማድረግ የከፈቱት ሲሆን፣
የቢላሉል ሀበሽ የልማትና መረዳጃ እድር የ25ኛ ዓመት ክብረ በዓልን አስመልክቶ እንደዚሁም የ25 ዓመት የስራ እንቅስቃሴውን በተመለከተ በተዘጋጀው ጋዜጣዊ መግለጫ ላይ ስለተገኛችሁ በቢላሉል ሀበሺ ቤተሰብ ስም ከልብ የመነጨ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ ለማለት ወዳለሁ። ከዚህ በመቀጠልም ቢላሉል ሀበሺ 25ኛ ዓመት ክብረ በዓሉን አስመልክቶ በሚያደርጋቸው የተለያዩ እንቅስቃሴዎች ላይ ከጎናችን ሆናችሁ እንደምትደግፉን ሙሉ እምነት አለን። አመሰግናለሁ።
ዝርዝር ጋዜጣዊ መግለጫውን ደግሞ አቶ ሙስጠፋ መሐመድ በጽሁፍ አቅርበውታል።
ቢላሉል ሀበሺ የህዝባችንን ማህበራዊና ኢኮኖሚያዊ ችግር ለመፍታት ማህበረሰቡ በሚጠቀምበት ረዥም ዘመናት ባስቆጠረው የእድር አገር በቀል አደረጃጀት ተመስርቶ ውጤታማ ስራዎችን ከ1992 ዓመተ ልደት ጀምሮ ሲያከናውን ቆይቷል። በእነዚህ ዓመታት ውስጥ የበጎ አድራጎት ስራና የሰብአዊ አገልግሎት ዘርፉን ሰፊ ቅርጽ በመስጠት ብዙዎችን ከጽኑ የኑሮ ችግር ለማውጣት፣ ወላጅ አጥ ህጻናትን አስተምሮ አሳድጎ ለወግ ለማዕረግ በማብቃት፣ የአቅም ግንባታና የክህሎት ስልጠናዎችን በመስጠት፣ ቀባሪ ያጡ ምስኪኖችን ሙሉ የቀብር ሂደት በማስፈጸም በሀገራችን ቀዳሚ የሆነውንና የኢትዮጵያ የእስልምና ታሪክና ቅርሶችን በአስደናቂ መልክ በመሰነድ የቻለ ሙዚየም በመመስረት፣ የስልጠናና የትምህርት ማዕከላትን በማቋቋምና በሌሎችም በርካታ ስራዎች ላይ በመሳተፍ ለታሪክ ዋቢ የሚሆኑ ክዋኔዎችን አበርክቷል። የደግነት ፍኖቱ ይበልጥ እየደመቀ የዘለቀው ቢላሉል ሀበሺ በእነዚህ ዓመታት ውስጥ ያሳካቸው ተግባራት በአጭሩ በአሃዝ እንደሚከተለው ይቀርባል። ቢላሉል ሀበሺ በልዩነት በትምህርት፣ በጤናና ከተረጅነትን አላቆ ራስን በማስቻል ላይ ትኩረቱን በማድረግ ከ10,500 በላይ ወላጅ አጥ ህጻናትና ወጣቶችን የትምህርትና የሕክምና ሙሉ ወጪ በመሸፈን ከማስተማር በተጨማሪ ለቤተሰቦቻቸው የአስቤዛ ድጋፍ በመስጠት ራሳቸውን እንዲችሉ አድርጓል። ከ1500 በላይ አረጋውያንን ድጋፍና እንክብካቤ ማግኘት ችሏል። እንደዚሁም ከ1500 በላይ ወጣቶች በተለይ ወጣት ሴቶችን የመቋቋሚያ ድጋፍ በመስጠት ወደ ስራ አስገብቷል። ከ7000 በላይ ለሚሆኑ ወገኖች በራሱ ተሽከርካሪ ነፃ የቀብር አገልግሎት ሰጥቷል። በአለርት ሆስፒታል ቅጥር ግቢ ውስጥ የሱስ ማገገሚያ ማዕከል እንዲቋቋም ሀሳብ በማምጣት እና ማዕከሉን በማስገንባት የላቀ ሚና ተወጥቷል። በኦሮሚያ ክልል ሸገር ከተማ ሰበታ ክፍለ ከተማ ዳለቲ አካባቢ የራሱን የትምህርት ቤት በማቋቋም በማስተማር ላይ ይገኛል። ከዚህ በተጨማሪ መካኒሳ አካባቢ ባስገነባው የራሱ ህንፃ ላይ ከከተማው ትምህርትና ስልጠና ጽሕፈት ቤት ፍቃድ አግኝቶ ባቋቋመው የስልጠና ማዕከል በተለያዩ ደረጃዎች በፎቶግራፊና ቪዲዮግራፊ የስልጠና ዘርፎች 100 ተማሪዎችን በማሰልጠን ሁሉም ስራ እንዲቀጠሩ አድርጓል። በተጨማሪም በልብስ ስፌት በርካታ ተማሪዎችን በማሰልጠን ወደ ስራ እንዲገቡ አድርጓል። ቢላል ሀበሺ በባህልና ስፖርት ሚኒስቴር፣ በቱሪዝም ሚኒስቴር እና በአዲስ አበባ ባህልና ኪነ ጥበብና ቱሪዝም ቢሮ ፍቃድ አግኝቶ በተለያዩ ጊዜያት ልዩ የምስጋና የምስክር ወረቀት ማግኘት የቻለ ሲሆን የሀገራችን ሙስሊሞችን ታሪክ፣ ባህልና ቅርስ ከማስተዋወቅ በዘለለ ለከተማችን ተጨማሪ የቱሪዝም መዳረሻ የሆነ ሙዚየም አቋቁሞ አገልግሎት በመስጠት ለሀላል ቱሪዝም የበኩሉን አስተዋጽኦ በማድረግ ላይ ይገኛል። በአዲስ አበባና የተለያየ ክልሎች የኮቪድ-19 ወረርሽኝ ጨምሮ በተለያዩ ጊዜያት በተነሱ የተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን የዕለት ደራሽ እርዳታዎችን በመለገስ ለብዙ ሺህ ወገኖቻችን ችግር መቃለልና ሕይወት መስተካከል መሆን ችሏል። ቢላሉል ሀበሺ በእነዚህ ደማቅ 25 የደግነት ዓመታት በማይነጥፍ ቸርነት፣ ባልተገደበ ትጋት፣ ከኢትዮጵያውያን ብቻ በሚሰበሰብ ድጋፍ አስደናቂና ደማቅ ለውጥ ያስከተሉ ስራዎችን መስራት ችሏል። ማህበራዊ፣ አገራዊና ሃይማኖታዊ ሚናውን ሳይዘነጋ የቀጠለው ቢላል ሀበሺ የተለያዩ ተቋማትን በሁለንተናዊ መንገድ በማገዝ ያልተነገሩ ግን ወሰን የተሻገሩ ታላላቅ አሻራዎችን አሳርፈዋል። ለትውልድ ተምሳሌት፣ ለመሰል ተቋማት ደግሞ መማሪያ የሚሆኑ የስኬት መንገዶችን ተመላልሷል። የቢላል ሀበሺ 25 ዓመታት የክብረ በዓሉን ስያሜ እንደሆነ ሁሉ በደግነት ያጌጡ፣ በመልካምነት የለመለሙና በሰብአዊ እሴት የሰመሩ ናቸው። ይህንን የማይቋረጥ የደግነት ጉዞን ይበልጥ አጠናክሮ በሌሎች ጉልህ ፕሮጀክቶች የማህበረሰብን ችግር እየቀረፈ ለመጓዝ ቁርጠኛ ሆኖ ይቀጥላል። እስካሁን የሄድንበትን ሰፊ ማህበረሰባዊ ችግር የመቅረፍ ስራ በመቀጠል የህብረተሰቡን የጤና የሕክምና ተደራሽነት ችግር የሚቀርፍ፣ ከዚያም ባሻገር የታዳጊ ወጣቶችን ህይወት የሚያሻሽሉ ፕሮጀክቶችን ነድፎ ወደ ተግባር ለመግባት እንቅስቃሴ ጀምሯል። ከእነዚህም ፕሮጀክቶች ውስጥ የእናቶችና የህፃናት ክሊኒክን፣ የትምህርትና ስልጠና ማዕከላትን፣ ሙዚየሙን በተሻለ አደረጃጀት ለመስራት አስቧል። እነዚህን ህብረተሰቡን በቀጥታ ተጠቃሚ የሚያደርጉ እቅዶች በፍጥነት እውን ለማድረግ ይረዳው ዘንድ 25ኛ ዓመት የምስረታ በዓሉን እንደ ልዩ አጋጣሚ በመቁጠር በሀገርም ከሀገርም ውጭ በሚገኙ ኢትዮጵያውያን አጋርነት እና ድጋፍ በማሰባሰብ እቅዱን እውን በማድረግ የሰብአዊነት ስራውን አጠናክሮ ለመቀጠል ተስፋ ሰንቆ ተነስቷል። ከዚህ በተጨማሪ በዚህ 25 የደግነት ዓመታት ብለን በሰየምነው የብር ኢዮቤልዩ ልዩ አከባበርም ለተከታታይ ወራት የቢላሉል ሀበሺን ወርቃማ የደግነት ዘመናት የሚያስታውሱ ልዩ ልዩ መሰናዳዎችና መድረኮች ተሰናድተዋል። በሀገርም ከሀገርም ውጭ ያሉ ኢትዮጵያውያንን የሚያንቀሳቅሱ የደግነት ንቅናቄዎች ይደረጋሉ። ለውለተኞቻችን የምስጋናና የእውቅና ሽልማቶች ይበረከታሉ። የምክክር መድረኮችና ሌሎችም ልዩ ልዩ ሁነቶች ይደረጋሉ። አዳዲስ ፕሮጀክቶችም ይፋ ይሆናሉ። ቢላል ሀበሺ ያሳለፋቸው 25 በደግነት የፈኩ የስኬት ዓመታት ለሌሎች መሰል ዓላማ ላላቸው ድርጅቶች አርአያ ነውና ይህንን የሚያንጸባርቁ ልዩ ልዩ ሁነቶች ይኖራሉ። የደግነት ጉዟችን በምናወሳበትና የተጓዝነውን ሩቅ መንገድ በምናወሳበት በዚህ ግዙፍ ሁነት ላይ ሁሉም ኢትዮጵያዊ ከቢላል ሀበሺ ጎን በመሆን በሀገር በቀል እሴት ያቆምነውን እዚያ ያደረስነውን ተቋማችንን ስኬት በጋራ እንዲያከብር አጋር ሆኖ እንዲቀጥል እንጠይቃለን። ቢላል ሀበሺ ኑ ወደ ደግነት። ሐምሌ 30 2017፣ አዲስ አበባ፣ ኢትዮጵያ። አመሰግናለሁ።
በተጨማሪም የተለያዩ የቢላሉል ሀበሽ መስራቾችና አመራሮች የተለያዩ መግለጫዎችንና ማብራሪያዎችን ሰጥተዋል።
ዛሬ እኛ በጣም ደስተኞች ነን። ምክንያቱም ይሄ 25 ዓመት የደግነት ጉዞ የደረስንበት ስለሆነ ማለት ነው። እንደምናውቀው ሁላችንም ደግነት ሰዋዊ ነው። ደግነት ኢትዮጵያዊ ነው። በቢላል ሀበሽ በ25 ዓመት ጉዞ የተሞከረው ይህንን ለማሳየት ነው። ሰዎች በጣም ሲቸገሩ እናይ ነበር። 10 ብር 5 ብር በማዋጣት ነው የጀመርነው። የ10 ብር ከፍለው ልጆቻቸውን ማስተማር የማይችሉ ሰዎች የነበሩበት ጊዜ አልፏል። 10 ብር አግኝተው መብላት የማይችሉ ሰዎች የነበሩበት ጊዜ አልፏል። ሰዎች በድንገት ታመው ቀባሪ እያጡ በብዙ ሁኔታ ያለፈበትን ሁኔታ አይተናል። ያንን ለማገዝ ቢላሉል ሀበሺ ደግነትን የደግነት ሞዴል ለመሆን በጣም ሞክረናል። አልሐምዱሊላህ በዚህ በ25 ዓመት ጉዟችን ብዙ ነገር ተሰርቷል። ከነዚህም ውጭ ይሄው የምታዩት የአማረ ሁኔታ እንደዚህ አይነት ኢንስቲትዩት ተመስርቷል። ለኢትዮጵያ አሁንም ሞዴል የሚሆን ትልቅ ሙዚየም የእስልምናን ሀብታችንን የሚያሳይ ተቋቁሟል። ኢትዮጵያ ለእስልምና ሁላችሁም እንደምታውቁት ቀደምት ናት። ነገር ግን ቀደምትነታችን አልታወቀም በዓለም ሕዝብ። ኢትዮጵያ ውስጥ ብዙ ሰሃባዎች እንደተቀበሩ፣ እዚህ እንደተወለዱ፣ እስልምናን እንኳ በደንብ እናውቃለን ብለው የሚያስቡ የውጭ ሀገር ዜጎች መጥተው ሲያዩ በጣም ይደነቃሉ። ያ ለሕዝባችን ኩራት እንዲሆን ተደርጓል። በዛ በጣም ደስተኞች ነን።
ኢትዮጵያ ውስጥ ላሉ እድሮች፣ ማህበራዊ መሰላሰሎች ምሳሌ የሚሆን ትልቅ እንቅስቃሴ ያደረገ፣ ምናልባት ይሄ እድር ሲቋቋም ድሮ ዩኒቨርሲቲ እያለን ተማሪ እያለን 10 10 ብር ስንከፍል ወላጆቻችን 30 ብር እየከፈሉ ወይም 30 ብር በሳምንት ወይ በወር የሚጥሉባቸው እድሮች ነበሯቸው። ግን ሀሳብ ነው ትልቅነትን የሚያመጣውና ያኔ ቢላል ሀበሽ መስራች የነበሩ ታላላቅ ወንድሞቻችን እዚህ አጠገባችን ያሉ የነበራቸው ትልቅ ሀሳብ ቢላል ሀበሽን ከተራ የመረዳዳት ለለቅሶ ብቻ ከመድረስ የዘለለ በዘለቄታዊነት ችግሮችን ለመፍታት የሚያስችል መስመር ውስጥ እንዲሄድ አስችሎታል። ይሄ እኛ ሀገር ያለ ብዙ እድሮች ምሳሌነቱን ወስደው ብዙ ባለሀብቶች፣ ብዙ የማህበረሰቡ አካላት በተለያየ ቦታ አቋቁመዋቸው ከትንንሽ እርዳታ ያልዘለለ እንቅስቃሴ ያላቸው በርካታ እድሮች ያሉበት ሀገር ነው። ጥሩ ልምድም ነው። የመረዳዳት ልምድም ነው።
ቢላሉል ሀበሽ ለሌሎች በጎ አድራጎት ተቋማት እድሮች የሚያስተምራቸው ብዙ ነገሮች አሉ። የመጀመሪያው ምንድን ነው? ከትንሽ ነገር ተነስቶ ትልቅ ደረጃ መድረስ እንደሚቻል ያሳየ እድር ነው። የመረዳጃ እድር ነው። ምናልባት ከሌሎች እድሮች ከምናውቃቸው በተለየ መልኩ ማለት ነው። ሌላው የስራ ዘርፎቹ እድር ሲባል ያው ከሀዘን ከምን ጋር የተያያዙ ነገሮች ናቸው። ግን ቢላል በጣም ሰፊ የሆነ በትምህርት፣ ማህበራዊ አገልግሎት በመስጠት፣ ዜጎችን በማቋቋም፣ በጣም በርካታ በቀብር አገልግሎት፣ ሌሎችም በርካታ ነገሮች ሙዚየም በማቋቋም ብዙ ነገሮች የሰራ ነው እና ብዙ አይነት መልክ፣ ብዙ አይነት አቅጣጫ፣ ብዙ አይነት ዘርፍ ላይ ስኬት ያስመዘገበ ተቋም ነው። ይሄ ትልቅ ትምህርት ነው። ሌላው ቀጣይነቱ ነው። የዛሬ 25 ዓመት ሲመሰረት በጣም ትንሽ ሆኖ ይህን ያህል ያድጋል፣ ይህን ያህል ጸንቶ ይቀጥላል የሚል ስሜት ያለው ሰው ጥቂት ሊሆን ይችላል እንግዲህ ያኔ፣ እና ለ25 ዓመታት ጸንቶ የበለጠ ጎልብቶ መሄዱ ነው። እና ቢላል ሌሎች ወንድሞች እንደተናገሩት በሀገራችን ውስጥ ያሉ የተለያዩ boundary ዎችን ሁሉ የተሻገረና ሰውነትንና ሰውን ብቻ መሰረት ያደረገ ተቋም ነው። ይሄ ተቋም አርአያ ሊሆን የሚችል ተቋም ነው። ሊደገፍ የሚገባው ተቋም ነው እና ተቋሙ የሁሉም ኢትዮጵያዊ የራሴ ተቋም ነው ብሎ የሙስሊም፣ የክርስቲያን፣ የወንድ፣ የሴት ወይንም ደግሞ ሌሎች boundary ዎች ሁሉ ያሉበት አይደለም። የሁሉም የሰው ተቋም ሰውነትን መሰረት ያደረገ ተቋም ስለሆነ ሁላችንም በቻልነው መጠን የምንችለውን ሁሉ አስተዋጽኦ ለተቋሙ የማድረግ ኃላፊነትም ግዴታም አለብን እላለሁ። ይህንኑ ጥሪዬን አስተላልፋለሁ።
ላለፉት 25 ዓመታት እንግዲህ በጋራ በርካታ ስራዎችንም አብረን ስንሰራ የነበረ ነው። እኔ በግሌም ቢላሉል ሀበሽን ሳቀው ከረጅም ጊዜ በፊት ነው። ትልቅ ስራ እዚህ ሀገር ላይ ትልቅ ለውጥ ያመጣ፣ ትልቅ ስራ የሰራ፣ ፈታኝ ጊዜዎችን በትልቅ ርብርብ ያሳለፈ ድርጅት ነው። እንግዲህ በቀጣይም ብዙ በርካታ እቅዶችና ህልም አለው። ያንንም ለማሳካት እኛም እንደ በድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት መቀመጫችንን ሰሜን አሜሪካ እንዳደረግን አብረናቸው ሰርተን ህልማቸውንም ለማሳካት የወገኖቻችንንም በልማትም በተለያዩ ስራዎች ላይ አብረን ለማገዝ የሚያስችለንን ድጋፍ ሁሉ ለማድረግ በእኛ በኩል አሁንም ዝግጁነታችንን በዚህ አጋጣሚ ለመግለጽ እንወዳለን።
የቢላል ቤተሰብ የሚሰራው የቤተሰቦችን ህይወት ነው እያስቀጠለ ያለው፣ ቤተሰቦችን ህይወት እየኖረ ነው። ቢላል በየቀኑ ቤታችን አለ። ቢላል ከሚሰራቸው ትልቁ ስራዎች አንዱ ለሁሉ ነገር መሰረት የሆነው ትምህርት ላይ ነው። እንደ አጋጣሚ ሆኖ እኔም የቢላል ልጅ ነኝ። ቢላል ሲያስተምረኝ ከኔ ምንም አይነት ነገር ወደኋላ ፈልጎ አይደለም። ነገር ግን ለማህበረሰባችን አገልጋይ እንደሆነ ነው። ማህበረሰቡን እያገለገለ ነው። በሙያዬ አገሬ እንዳገለግል ነው እኔም የተማርኩት። እና ቢላል ከእለት ከሚያስፈልጉ ፍጆታዎች ለህይወታችን ስንቅ እስከሚሆኑ ነገሮች ሁሉ የሚያቀርብ ድርጅት ነው። አሁን ፊት ለፊቴ ብዙ ሚዲያዎች ይታያሉ። ቢላል ስራውን ሲሰራ ከዚህ ቀደም አንድም አይነት ሚዲያ እንደዚህ መጥቶ የምንሰራቸውን ወይም ድርጅታችን የሚሰራው ስራ አልቀረበም ነበር። አሁን ግን ቢላል ለሁሉም ድርጅቶች ኢትዮጵያ ውስጥ ላሉ ምሳሌ መሆን ይችላል ብዬ አስባለሁኝ። ነውም። ደግነት ሲጋባ ብዙ ደግ የሆኑ ሰዎችን ያፈራል እና ቢላል ውስጥ የሚሰራው ደግነት በትምህርት፣ በጤና፣ በተለይ በትምህርት የሚሰራው ሰፋ ያለ ነው።
በህይወት እያለን የሚሰሩ ናቸው። በህይወት እንኳን ሳንኖር ወይም ደግሞ ደጋፊ፣ ቀባሪ፣ ጧሪ የሌላቸውን ሰዎች በህይወት እያሉ ደግፎ ከዚህ ዓለም በሚሻገሩበት ወቅት ደግሞ እነዚህ ማህበረሰቦች ወይም እነዚህ ግለሰቦችን ከቤታቸው በመውሰድ፣ በማጠብ፣ በመከፈን፣ ቀብራቸውን በማስተካከል ይህንን ሁሉ ስራ በቤተሰቦች ላይ ሆኖ ቤተሰቦችን እየደገፈ ነው የሚሰራው እና የቤተሰቦች የተለያዩ ቤተሰቦች ቤተሰብ ነው ቢላል። ቢላል የሚሰራቸውን ስራዎች ዘርዝሬ መጨረስ አልችልም። በጣም ብዙ ቤተሰቦችን ስለነካ ይሄ የቤተሰብ የደግነት ቤተሰብ ብዙ ደግ የሆኑ ቤተሰቦችን አፍርቷል። አሁንም እኔ ኑ ወደ ደግነት እላለሁኝ።
ቢላል ሲጀመር እኔ 20 ዓመት በላይ ሆኖኛል። ቢላል አባል ከሆንኩኝ በ10 ብር መዋጮ ነበር የጀመርነው እና እንደው እድሮች እኔ በነበርኳቸው እድሮች ሁልጊዜ የምላቸው የነበረው እዚህ ቢላል ከመግባት በፊት ሰውን ከሞተ በኋላ መቅበር ጥሩ ነው፣ እሱ ግዴታ ነው። ግን ከዛ ባለፈ መሆን አለበት እድሮች ስል ነበረ። ግን የሚሰማኝ ሰው አልነበረም። እና እያለ በህይወት እያለ የታሞ ሳለ እንረዳዳ በዛ ለምን አልተለመደም ይሉኛል። ያልተለመደ ነገር ማስለመድ ጥሩ ነው ይላሉ። ግን ያን በሰፈር ያልቻልኩትን ነገር ብላል ውስጥ ስላገኘው ብላል ውስጥ ነው የገባሁት። እና ብላል ያንን ቢላል ሀበሽ እድር ቢሆንም እድርተኛው ለራሱ አይደለም፣ ለእድር አባል አይደለም የሚያገለግለው፣ ከእድር ውጭ ለሆኑ ረዳት ለሌላቸው ነው የሚያገለግለው። እና ይሄ ምሳሌ ነው ለሌሎችም። ቅድም እንደተባለው ሁሉ እድሮች እንደዚህ አይነት መንገድ ቢከተሉ ጥሩ ነው።
ቢላል ሀበሺ የተጀመረበት ትልቁ መሰረት በእኔ በግራዬ በኩል ያሉት ኡስታዝ መሐመድ ጀማል ጎናፍር በግላቸው መስጊድ አካባቢ ስለሚቆዩ፣ እኛ ተማሪዎች ነን፣ በአብዛኛው ያኔ የመንግስት ሰራተኞችም ነን። እርዳታ የሚፈልጉ ሰዎች እኛን አያገኙንም። መስጊድ የሚቀመጥ በሃይማኖታዊ አገልግሎት ላይ ጊዜ የሚሰጥ ሰው ግን ጥያቄ ይዞ ይቀርባል። ጥያቄ ይዘው የሚቀርቡት ሰዎች ደግሞ ሁሉንም አይነት ማህበረሰብ ክፍሎች ናቸው። በንግድ ዓለም ላይ ከፍተኛ ደረጃ ደርሰው የከሰሩ ሊሆኑ ይችላሉ። እንዲሁ ስናያቸው የተመቻቸው የሚመስሉ ግን የውስጥ መከራ የደረሰባቸው ሰዎች ይሆናሉ። ምንም አይነት ጥያቄ ለማቅረብ ደግሞ ችግራቸው የሚያስገድዳቸው ወገኖች ሊሆኑ ይችላሉ። እና መስጊድ አካባቢ የሚቆዩት ኡስታዝ መሐመድ ጀማል ሁሉም አይነት የህብረተሰብ ክፍል እሳቸው ጋር መጥቶ እንዲህ ሆኛለሁኝ አግዙኝ የሚል ጥያቄ ለማቅረብ አይጨነቅም። በመሆኑም የሚመጡ ጥያቄዎች እጅግ በጣም በርካታ ነበሩ። እነኚህን በርካታ ጥያቄዎች ደግሞ በግለሰብ ደረጃ ማስተናገድ እጅግ በጣም ከባድ ነው። እሳቸው በሚችሉት ደረጃ እንዲህ አይነት ጥያቄ ሲቀርብላቸው ከፍ ከፍ ያለውን ታላላቅ ባለሀብቶችን ወንድሞችን በማማከር ለመፍታት ይሞክራሉ። መካከለኛውና አነስተኛው የህብረተሰብ ክፍል ጥያቄ ደግሞ ሁሌ በተደጋጋሚ የሚመጣ በመሆኑ ጥያቄ የሚያቀርቡት የእርዳታ ጥያቄ የሚያቀርቡት ለሁሉም የህብረተሰብ ክፍል ነበረ። ለባለሀብቱም፣ ለነጋዴውም፣ ለመንግስት ሰራተኞችም። በተለይ እኛ የመንግስት ሰራተኞች የነበርን በደመወዝ ስራ ስንተዳደር የነበርነው ሰዎች ለእሳቸው ተደጋጋሚ ማቆሚያ የሌለው ጥያቄ መልስ መስጠት በጣም ይቸግረን ነበረ። ስለዚህ ዛሬ ላይ ስማቸውን የማስታውሳቸው እነ ሙክታር ሐሰን አሁን ካናዳ ነው የሚኖረው፣ እነ ሙሀባ ሙሐመድ፣ ረሻድ ዝይን አስታውሳለሁ ታሪኩን በደንብ፣ እኔም አለሁበት። ይሄ ነገር ይሄ እሳቸው ሁሌ 10 10 ብር አምጡት የሚሉት ነገር ለእኛ እየፈተነን ነው። ጥያቄው የማያልቅ ከሆነ ለምን በየወሩ ይችኑ የምንጠየቃትን 10 10 ብር ለምን እዛ እሳቸው ጋር አናስቀምጥም የሚል ጥያቄ አነሱ። አይ ይሄ ጥሩ ሀሳብ ነው ብለን እሳቸውን ተከራይተው ከሚኖሩባት ቤት ሄደን እኛ ይሄ ተደጋጋሚ ያለ ፕሮግራም እኛ በፕላን ነው የምንኖረው፣ እርስዎ ፕላን የሌለው ጥያቄ ነው የሚያቀርቡት። ስለዚህ እንደው በፕላን መኖር ግድ ነው በዚህ ዘመን ብለን ይሄን ጥያቄ አንስተን እሳቸው ጋር ቀረብን። እሳቸውም ይሄ ጥሩ ሀሳብ ነው አሉ። ባይሆን ለነጋዴዎቹ 20 20 ብር እናደርጋለን። በሂደት ደግሞ ልዩ መዋጮች ይቀጥላሉ። ዘካም የመሳሰሉት መዋጮች በሂደት ይቀጥላሉ። አሁን ግን በዚች መዋጮ እንጀምር ተባለ። ያችን 10 10 ብር ማዋጣት ጀመርን። የመጀመሪያው መስፈርታችን ደግሞ ደረሰኝ የማይፈልግ ሰው ነው መጠየቅ ያለብን። በዚህ መዋጮ ስርዓት ውስጥ መግባት ያለበት ደረሰኝ የማይፈልግ። ደረሰኝ የማይፈልግ የተባለበት ምክንያት ምንድን ነው? የሚሰጠንን ገንዘብ በአግባቡ እንደምናውለው የሚያምን ሰው ብቻ እንዲሰበሰብ ነው። የወረቀት ስራ በአብዛኛው ያለመተማመንም ውጤት ነው። በእርግጥ ገንዘብ እየጨመረ ሲሄድ፣ እያደገ ሲሄድ ወረቀት ስራ ሊያስፈልግ ይችላል። ይሄ የጅምር ስራ ስለሆነና አብዛኛው ማህበረሰብ ደግሞ በግሉ በየደጀ ሰላሙ በየመስጊዱ ገንዘብ ይሰጣል። የቻለውን ያህል ይመጸውታል እኮ የኛ ህብረተሰብ። Informal የመረዳዳት ስርዓታችን ስላልተጠና ነው እንጂ፣ መንግስትም ስለማያስበው ነው እንጂ፣ አገሪቱ ያለችው informal በሆነ፣ መደበኛ ባልሆነ የመረዳዳት ስርዓት ውስጥ ነው አብዛኛው ህብረተሰብ በልቶ የሚያድረው። ስለዚህ ይሄንን አካሄድ formal ለማድረግ ማህበረሰባችን ብዙ አይተማመንም። በጋራ የመስራት ባህል የለም። በተለይ ገንዘብ ነክ በሆኑ ጉዳዮች ላይ ሰዎች ገንዘብ ተሰብስቦ ሲሰጣቸው የተሰበሰበውን ገንዘብ ለግል ጉዳያቸው የማዋል ባህል በጣም የሰፈነበት በመሆኑ ሰው ገንዘብ አዋጥቶ በጋራ ስራ አይሰራም፣ አይተማመንም። ያንን ያለመተማመን ስርዓት ለመስበር ስንል ነው መጀመሪያ ደረሰኝም አንቀበልም ያልነው። ከዚያ በዚያ ጉዞ ላይ ያለን ገንዘቡ በየጊዜው አባላቶቻችንም እየጨመሩ ሲመጡ አስተባባሪም እንደሚያስፈልገን አመንና የረጅም ጊዜ ከኛው ጋር አብሮ የኖረውን ሁሴን አማን እኛው ጋር እንዲሰራ አመጣነው። ከዚያ በኋላ አብዛኛው ስራ ወደሱ በእርግጥ አስተላልፈናል። የማስተባበሩን ስራ፣ ገንዘብ የማሰባሰቡን ስራ፣ beneficiaries ሲመጡ የማስተናገዱን ስራ በሱ ላይ ኃላፊነት እንዲኖረው ተደረገ። መጀመሪያ ቢሮም የለንም። ይኸው በቀኝ ያሉት ወንድም ሰይድ አሊ በያን በእሳቸው ቢሮ ነበረ የምንሰባሰበው። በንግድ ስራ office ኣቸው ውስጥ ነበር የምንሰባሰበው። ሂደቱና ጊዜው እየጨመረ ሲመጣ ደረሰኝ የሚባል ነገርም አስፈለገ። ሰራተኛ የበለጠ ማጠናከርም አስፈለገ። ቢሮ ማደራጀትም አስፈለገ። ከዓመታት በኋላ ነው ወደዚህ እድገት የመጣ ነው። ያንን መሰረት በማድረግ የመጀመሪያ ቢሮአችንን እዚሁ አዲስ አበባ ከተማ ተከራይተን ሰራተኛ መቅጠርም ከአንድ ወደ ሁለት ወደ ሶስት ለማሳደግ ሞከርን። የሂሳብ ስርዓቱንም በመካከላችን ያሉ የሂሳብ ባለሙያዎች ማደራጀት፣ accounting system ኡንም ኦዲቱንም የመሳሰሉን ነገር እያጠናከሩ መጡ። የዘካ አመታዊ ዘካ የሚያወጡ ሰዎች ደግሞ ከዘካ ገንዘባቸው የተወሰነውን ገንዘብ ወደኛ ማፍሰስ ጀመሩ። እንዲሁ እያለ በተለይ ትምህርትን ትኩረት አድርገን ነው እኛ የተነሳ ነው። በአወሊያ ትምህርት ቤት፣ በአባድር ትምህርት ቤት በአነስተኛ ክፍያ 10 ብር መክፈል አቅቷቸው ከትምህርት የተባረሩ ህፃናትን እያሰባሰብን ማገዝ ጀመርን። እለት ደራሽ ችግሮች አሉ። ቀደም ብዬ እንደጠቀስኩት ደግሞ ምንም በከፍተኛ የህይወት ደረጃ ላይ የነበሩና መረዳታቸውን እንኳን ማህበረሰቡ እንዲያውቅባቸው የማይፈልጉ ሰዎች ደግሞ እነዛንም በጣም informal በሆነ መንገድም ለማገዝ ሞክረናል። እና ቢላል ሀበሺ ትልቁ ነገር formal በሆነ መንገድ ይሄ statistical መረጃ ከሚሰጠው በላይ ኔትወርኩ የተሰበሰቡት በዚህ ድርጅት ውስጥ የተሰባሰቡት ወንድሞችና እህቶች informal በሆነ መንገድ፣ መደበኛ ባልሆነ መንገድ ኔትወርኩን ተጠቅመው ያገዙት የማህበረሰብ ክፍል አሁን ሪፖርት ከተደረገው የሚበልጥ ነው። መሰባሰባችን formal በሆነ መንገድ ለመተጋገዝም informal በሆነ መንገድም ለመተጋገዝም ትልቅ አስተዋጽኦ አበርክቶልናል።
በመግለጫው ላይ ተገኝተው መልእክት ያስተላለፉት ኡስታዝ አቡበከር አሕመድ ቢላሉል ሀበሽ የልማትና መረዳጃ እድር ባለፉት 25 ዓመታት ዜጎችን በምንም መስፈርት ሳይለይ ሲያገለግል የቆየ ተቋም መሆኑን አንስተው ቢላሉል ሀበሽ ከስያሜው ጀምሮ የማንነታችንና የከፍታችን መገለጫ ነው ብለዋል።
ዛሬ በዚህ ቦታ ላይ ስንገኝ ለትልቅ ዓላማ ነው የተገኘ ነው።
እንደ ሀገር ሀገርን በማሳደግ እና በመለወጥ የኢትዮጵያ መገለጫ የሆነ ስራን በመስራት ሂደት ውስጥ ትልቅ ድርሻ ያለውን አንድ ትልቅ ተቋም ለሕዝባችን በሰፊው ማስተዋወቅ፣ መግለጽ፣ የሰሩትን ስራዎች ማክበርና እውቅና መስጠትን መሰረት ባደረገ መልኩ ነው። ከነስያሜው ጀምሮ እንግዲህ ቢላል የኢትዮጵያዊነት መገለጫ የከፍታ አርማ ምልክታችን ነው በታሪክ ውስጥ። ሀበሻ ሲባል ደግሞ ሌላው የኛ የሀበሻ የኩራታችን እንደ ሀገር ሀገር በቀል የሆነ የሀገርን መሰረት ያደረገ ስራ የሚሰራበትን መሰረት የተጣለበት በሀገራዊ እና ውስጣዊ በሆኑ ሰዎች ብቻ ውጭን ሳይፈልግ ማገዝ፣ መርዳት፣ አብረን መቆም እንችላለን፣ ችግሮቻችንን እንፈታለን የሚል ትልቅ ማሳያ ያለው ስራን የሰራ ድርጅት ነው ቢላል ሀበሽ። ቢላል ሀበሽ ዛሬ አገር በምታልፍባቸው የተለያየ ምዕራፎች ውስጥ ብዙ የተለያዩ አሳዛኝ መጥፎ ነገሮችን እንሰማለን። የኢትዮጵያ መገለጫ ወይም ደግሞ እያለፍንባቸው ካሉት ነገራቶች በጣም ብዙ መልካም ግን ያልወጡ ቢወጡ ብዙ ነገርን ለሌላው ተምሳሌት መሆን የሚችሉ ስራ ማሳያ የሆኑ ተግባራቶች የሰሩ ድርጅቶች እና ተቋሞች አሉን። ከዛ ምናልባት ፊት አውራሪ ሆኖ መቆምና መገኘት የሚችለው ይሄ ቢላል አልሀበሽ ነው። ለ25 ዓመት በውስጥ በሚገናኙ ቤተሰቦች ወይም ደግሞ የሁሉም ሰው ህመም የሚያማቸው፣ የሁሉም ሰው ቁስል የሚሰማቸው፣ የሁሉም ሰው ችግር ችግራችን ነው ብለው ያመኑ ችግሮችን ለመፍታት መሰረታዊ ማህበራዊ ችግርን ኃላፊነት ወስደው ለመለወጥ የተንቀሳቀሱ ወንድሞችና እህቶች የተሰባሰቡበት ትልቅ መሰረትን የጣለ ለሀገር ማሳያ ተምሳሌት የሆነ የሰራቸው ስራዎች ምናልባት በሰዓታት አይደለም በቀናቶች በብዙ ዶክመንተሪ መሰነድ ያለበት ታሪክ ሆኖ መቀመጥ ያለበት ተቋም እንደሆነ ይታወቃል። ይህን ስራ በመስራት ሂደት ውስጥ ትልቅ ድርሻ ትልቅ ኃላፊነት በመወጣት እንግዲህ ከፊት የቆሙት ወንድሞችን ሁሉ ሊመሰገኑ ይገባቸዋል። እንደ ሀገር ለሀገር ባለውለታ ናቸው። አላህ ዘንድም ደግሞ አጅራቸውን በሰሩት ውጤት የሚያገኙበት አላህ ያደርግላቸው። ዛሬ እዚህ ፊት ለፊት መውጣት የሄደበትን የ25 ዓመት ጉዞ ማስታወስ ያስፈለገው እንደዚህ አይነት ትልቅ ስራዎች የበለጠ ደግሞ ሀገር እንዲሳተፍበት ማህበረሰቡ ባለቤት ሲሆንበት ከነበረው የተሻለ እጥፍ ድርብ አድርጎ መስራት እንደሚችል ለወገን የተሻለ ደራሽነት ይዞ መውጣት እንደሚችል ማሳያ ነውና በዚህ ሂደት ውስጥ ሁላችንም ቢላል አልሀበሽ የኛ ነው፣ የግለሰቦች አይደለም፣ የጥቂት ሰዎች አይደለም፣ የሁሉም ኢትዮጵያዊ የሁሉም ሰው ነውና በጎነት መልክ የለውም። በጎነት color የለውም። በጎነት ሌላ መገለጫ የለውም። ልብ ብቻ ነው የሚፈልገው፣ መልካምነትን ብቻ ነው የሚሻው። በዚህ በጎነት ተግባር ውስጥ ሁሉም አሻራውን ማስቀመጥ የሚፈልግ የኔነቱን ድርሻ የሚወጣ የወገኖቹ ችግር ችግሬ ነው ብሎ የሚያስብ ህመሙ ህመሜ ነው ብሎ የሚያስብና ኃላፊነቱን ለመወጣት የሚያስብ ኢትዮጵያዊ ሁሉ ትልቅ ታማኝ እጆች እዚህ ቦታ ውስጥ አሉ፣ መድረስ የሚችሉ ለብዙ ወገኖች አለኝታ የሆኑና ይህንን ቢላል አልሀበሽ የጋራ አድርገ ነው የተሻለ ጉዞ እንዲጓዝና ለነገ ትውልድ ደግሞ የተሻለ ከነበረበት የተሻለ መስራት እንዲችል እጅ ለእጅ ተያይዘን እናድርገው የሚል ሀሳብ ይዞ የተነሳ ስለሆነ ሁሉም ወገን በዚህ ትልቅ አሻራውን ማስቀመጥ የሚችልበት ተቋም ውስጥ ዛሬ እንዲተዋወቀው የበለጠ መስራት የሚችልበትን እገዛ እንዲያደርግና ባለቤት እንዲሆነው እኔም ጥሪዬን አስተላልፋለሁ።
የተቋሙ የበላይ ጠባቂ የሆኑት ኡስታዝ መሐመድ ጀማል አጎናፍር በበኩላቸው ቢላሉል ሀበሽ ለሚያከናውናቸው እያንዳንዱ ተግባራት የህዝቡ ሚና ከፍተኛ መሆኑን አንስተው ይህው ተግባር አሁንም ተጠናክሮ እንዲቀጥል ጠይቀዋል።
አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ለዚህ ሰዓት ለዚህ ቀን አላህ ስላበቃን መጀመሪያ አላህን አመሰግናለሁ። እንዲሁም በመቀጠል ከኛ ጋር ከጎናችን የቆሙ ወንድሞች፣ እህቶች፣ የማህበረሰብ ክፍሎች ከሁሉም አካል እንዲሁም ደግሞ በቅርብ ደግሞ አብረው በሰራተኝነት በጉልበታቸው ከኛ ጋር አብረው የቆሙትን ሁሉ ወንድሞች እና እህቶችን እንግዲህ አላህ ጀዛቸውን ደሞዛቸውን አላህ ይክፈላቸው ነው የምለው ኢንሻአላህ። እንግዲህ በቀጣይም ያው የኢትዮጵያ ሕዝብም እንደ አጠቃላይ እንደዚሁም መላው ሙስሊም አካልና ማህበረሰብ ኢንሻአላህ በቀጣዩ ከጎናችን እንድትቆሙ ያው በአላህ ስም ጥሪዬን አደርጋለሁ። ከዚህ በበለጠ ተባብረን አንድ ሁነን የምንሰራበትን ኃይልና ጉልበት አላህ ይስጠን። እናንተም እዚህ የቀረባችሁ ወንድሞች፣ የሚዲያ ወንድሞች፣ እህቶች እዚህ ድረስ አክብራችሁን እዚህ ድረስ እንደዚህ በስታችሁ በመምጣታችሁ እንደገናም በቀጣይም ከኛ ጎን አብራችሁ እንድትቆሙ ያው በአላህ ስም ጥሪዬን አደርጋለሁ። የመጨረሻ ስራችንንም አላህና ፈጣሪው አላህ ይቀበለን።
ቢላሉል ሀበሽ ባለፉት 25 ዓመታት በእኩልነት፣ በደግነትና በጽናት መቆየቱ በራሱ አርአያ የሚሆን መሆኑ የተገለጸ ሲሆን፣ መሰል ተቋማቶች በዓላማቸው የመጽናት ተሞክሮ እንዲወስዱ እንዲሁም ቢላሉል ሀበሺ በቀጣይ በስትራቴጂክ እቅድ ያስቀመጣቸውን ትልልቅ ፕሮጀክቶች ማለትም ትምህርት ቤት፣ መለስተኛ ሆስፒታል፣ የጀናዛ ማጠቢያ ማዕከል፣ የሙዚየም ግንባታ ወዘተ በአጠቃላይ ማህበራዊና የድጋፍ ስራዎችን በስፋት ለማዳረስ ያለመ መርሃ ግብር መዘጋጀቱም ነው የተገለጸው። በመጨረሻም ቢላሉል ሀበሽ ለአባላቱ፣ ለቢላሉል ሀበሺ ቤተሰቦችና ወዳጆች እንዲሁም መላው የኢትዮጵያ ሕዝብ በእውቀት፣ በገንዘብ፣ በጉልበት፣ በዱዓና በሚችለው አቅም ሁሉ ከጎናቸው በመቆም በተባበረ ክንድ ድጋፍ የሚሹ ወገኖችን ችግር እንቅረፍ ሲል ድጋፋችሁና ትብብራችሁ አይለየን በማለት ጥሪውን ከአደራ ጋር አስተላልፈዋል።